ሰሞኑን በመላው ሀገሪቱ የተከሰተው ከፍተኛ የኃይል መቆራረጥ ችግር በኃይል ማመንጫ ግድቦች ያጋጠመው የውሃ እጥረት መሆኑን የውሃ መስኖና ኤነርጂ ሚኒስቴር ገልጿል። በተለይ ብዙ ኃይል የሚያመነጨው የግቤ 3 የኃይል ማመንጫ ግድብ በአካባቢው በቂ ዝናብ ባለመዝነቡ ምክንያት በግድቡ የያዘው የውሃ መጠን ዝቅተኛ መሆኑ ተገልጿል።
በግድቦች ውስጥ የያዝናቸው የውሃ መጠን ኤሌክትሪክን ለማመንጨት ከወትሮ ያነሰ መጠን ስለደረሰ በብዙ ቦታዎች የኃይል መቆራረጥና እንደዚሁም ደግሞ በበቂ ሁኔታ ያለመስጠት ችግሮች በአሁኑ ጊዜ ተከስተዋል። እንግዲህ የውሃ መጠን በበቂ ሁኔታ ያለመያዝ ማለት ምክንያቱ የዝናቡ እጥረት ነበር። ዝናቡ በክረምት በበቂ ባይኖር በዚህ አካባቢ unimodal ሳይሆን ሁለት አይነት በዓመት ሁለት ጊዜ ዝናብ የሚያገኝ አካባቢ ነው እና የሁለተኛው ዝናብ ይጠበቅ የነበረው መጋቢትና ሚያዝያ በጥሩ ሁኔታ ይዘንብ ነበር ለወትሮ። በዘንድሮ ዓመት ግን በቂ ዝናብ አልዘነበም በተከሰተው የኤልኒኞ ክስተት ምክንያት።
የኃይል መቆራረጡ ከ476 ሜጋዋት በላይ የኃይል እጥረት ማስከተሉን የገለጹት የውሃ መስኖና ኤነርጂ ሚኒስትሩ ዶክተር ኢንጂነር ስለሺ በቀለ ማህበራዊ አገልግሎት የሚሰጡ ተቋማትን የመብራት መቆራረጡ እንዳያገኛቸው ይደረጋል ብለዋል።
በፈረቃ ውስጥ እንደ መፍትሄ የወሰድነው ለምሳሌ የምግብ ማቀነባበሪያ፣ መድኃኒት ፋብሪካ፣ ዩኒቨርሲቲዎች እና በጣም ወሳኝ የሆኑ export oriented የሆኑ ኢንዱስትሪዎች እና ማህበራዊ አገልግሎት የሚሰጡ እንደ መጠጥ ውሃ ተቋማት ኤሌክትሪክ እንዳይቋረጥባቸው ተገቢ የሆነ ጥንቃቄና ፕላን ተደርጓል።
የኤሌክትሪክ ኃይልን በከፍተኛ ደረጃ የሚጠቀሙ ድርጅቶችም የኃይል አቅርቦት ችግሩ እስኪፈታ ድረስ በፈረቃ በግማሽ ቀንሰው እንዲጠቀሙ እንደሚደረግም ተገልጿል። እስከ ሰኔ 30 እንደሚዘልቅ በሚጠበቀው የኃይል መቆራረጥ ተጠቃሚዎች ከፍተኛ ኃይል በሚጠቀሙበት ሰዓት በሶስት ፈረቃ ተደልድለው ቢያንስ በቀን ለ5 ሰዓታት ኤሌክትሪክ እንዲጠቀሙ ይሰራል ያሉት ደግሞ የኢትዮጵያ ኤሌክትሪክ ኃይል አገልግሎት ዋና ስራ አስፈጻሚ አቶ ሽፈራው ተሊላ ናቸው።
ከግንቦት 1 ጀምሮ አዲስ የፈረቃ ፕሮግራም ተቀርጿል ማለት ነው። በዛ መሰረት ቅድም ክቡር ሚኒስትሩ እንደገለጹት በሶስት ደንበኞችን በሶስት ከፍለን ነው የኃይል ፍላጎትና ማመንጨትንና ፍላጎትን ማጣጣም የተሞከረውና አንደኛው group ከ11 ሰዓት እስከ 5 ሰዓት ነው። ሁለተኛ group ደግሞ ከ5 ሰዓት እስከ 10 ሰዓት፣ ሶስተኛው ደግሞ ከ10 ሰዓት እስከ 4 ሰዓት ነው። ይሄ ያስፈለገበት ዋና ምክንያት ምንድን ነው? ሙሉ ቀኑን አንድ ደንበኛ ኤሌክትሪክ ቢያጣ በጣም ሊቸገሩ ይችላሉ። At least በቤታቸው እንኳን የሚያበስሉት ምግብ ሊሆን ይችላል፣ ሌሎች ነገሮችን ለመስራት ግማሽ ቀን ካላገኘ ከሰዓት በኋላ ሊያገኝበት የሚችልበት ሁኔታ ይኖራል በሚል ታሳቢ ነው እንደዚህ የተደረገ። ሙሉ ቀን ቢደረግ ኖሮ የበለጠ ጉዳት በህብረተሰቡ ላይ በተለይ በቤት ደንበኞች ተጠቃሚዎች ላይ ችግር እንዳይደርስ ታስቦ በዚህ አይነት አግባብ የተተገበረ ነው።
ይህ የኃይል መቆራረጥ ኢትዮጵያ ወደ ሱዳንና ጅቡቲ የምትልከውን የኤሌክትሪክ ኃይል እንድትቀንስ እንዳደረጋትም የተገለጸ ሲሆን በዚህም ከ180 ሚሊዮን ዶላር በላይ በዓመት እንደሚያሳጣት ተገልጿል።